የተስፋ ዳቦ እያሳዩ የተስፈኛውን ዳቦ መብላት እነርሱ የተካኑበት ጥበብ ነው ሲሉ በርካቶች ይተቿቸዋል። በተስፋ የተሞሉ ባዶ ቃላት ሰጥተው ጆንያ ሙሉ ገንዘብ የሚሸምቱበት የአንቂ አደንዛዥነት መንገዳቸው ባለጸጋ አድርጓቸዋል የሚሉት ቀላል አይደሉም። የእነዚህ ሰዎች መሰረታዊ ትምህርት አይጨበጤ ነው። የፉክክርና የጥሎ ማለፍ ዘመን ላይ ነን ብለው ነጭ ካፒታሊዝምን በአንዱ ቀን ይሰብኩና በሌላኛው ቀን ሳይዘሩ ፈጣሪ ስለሚመግባቸው ወፎችና ስለ ደጉ ሳምራዊ ታሪክ ተናግረው ከክርስቲያኖች በላይ ክርስቲያኖች ይሆናሉ። በሌላኛው ቀን ስለ አምላክ ፍጹም አንድነት ተውሂድ ሰብከው አስተምህሮታቸውን የእስልምና መልክ ለመስጠት ሲሞክሩም ይታያሉ። እኚህን አካላት ያጠኑ ልሂቃን እውነተኛ ቀለማቸው ሳንስክሪትን መሰረት ያደረገ የሂንዱይዝምና የቡድሂዝም እምነት መሰረት የሆነውን ከራማና የስበት ሕግን ነው ይላሉ። በራዥነት ሌላኛው መልካቸውን የሚሉት ልሂቃን ቡድሂዝምን፣ እስልምናን፣ ካፒታሊስትነትን፣ ሳይንስንና ክርስትናን ባንድ ጨምቀው የአዲሱ ዘመን የ New Age thought አቀንቃኝ ናቸው። የሰዎቹን እንቅስቃሴ አደገኛ የሚያደርገው ከሃይማኖት ተሻግረው ፖለቲካና ኢኮኖሚ ውስጥ የመግባታቸው ጉዳይ ነው። በአውሮፓና አሜሪካ ለተነሱ ህዝበኛ populist መሪዎች አስተምህሮታቸው ለም መሬት ሆኗል። ሊቅና ስርዓትን መዋቅርና ቴክኖክራቶችን ጠልተው ያደረጉት እንቅስቃሴ ለበርካታ ካምፓኒዎች ክስረት ምክንያትም ነው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የአዲሱ ዘመን እንቅስቃሴ mindfulness፣ አነቃቂ ንግግሮች፣ motivational speech፣ የስበት ህግ law of attraction በሚል የሚጠሩት የተለያዩ የሚመስሉ ነገር ግን አንድ ግኝት የመሰሉ ነገር ግን በሐሳዊ ሳይንስ ላይ የተመሰረተ የሃይማኖት እንቅስቃሴ ነው። ይህ በስመ ሳይንስ የሚሰበክ ሃይማኖታዊ አስተምህሮ መሆኑን በርካቶች ይናገራሉ። እንቅስቃሴው የሳንስክሪት ቋንቋ መጽሐፍት ላይ ባሉ የእምነት አስተምህሮት ተመስርቷል። ሂንዱይዝም፣ ቡድሂዝም፣ ጄናይዝም እና ሲኪዝም ለአስተምህሮቱ ቅርብ ናቸው። በአዲሱ ዘመን ሃይማኖት ተከታዮች ዘንድ አብርሃማዊ ሃይማኖቶች በአንድ አምላክ መኖር የሚያምኑ በመሆናቸው የ low vibration ናቸው ይሏቸዋል። በመሆኑም መወገድ አለባቸው ሲሉ ደጋግመው ይናገራሉ። የቡድሂዝም የሂንዱይዝም እምነት ተከታዮች high vibration እንዳላቸው ስለሚታመኑ በአዲሱ ሃይማኖት ትልቅ ቦታ አላቸው። የስነ መለኮት ምሁራን እንደሚሉት የአብርሃማዊ ሃይማኖቶች በአንድ አምላክ የሚያምኑ monotheistic religions ፈጣሪ በሁሉ ቦታ መገኘት ላይ መሰረታቸውን አድርገዋል። የምስራቅ ሃይማኖቶች ደግሞ ፈጣሪ በፍጥረት ዓለሙ ባሉ ፍጥረታት ውስጥ መኖር pantheism የሚያራምዱ ናቸው። ይህ አስተሳሰብ የአዲሱ ዘመን ሃይማኖት ዋልታና ማገሩ ነው። የአስተምህሮቱ መደምደሚያ በምድር ላይ ያሉ ሃይማኖቶች በመከፋፈላቸው ምክንያት ለምድር ሰላምን አላመጡም ይላሉ። በመሆኑም የሃይማኖት ቡፌ ኮክቴል እንፍጠር በሚል መነሻ የተፈጠረ የሃይማኖት እንቅስቃሴ ነው። ይህ እንቅስቃሴ ፖለቲካው ዘልቆ መግባቱ የብዙዎች ስጋት ሆኗል። ስልታዊ በሆነ መንገድ የአንዳንድ ሀገራትን ፖለቲካ መቆጣጠሩንም አይተናል። ልሂቅ ጠልነት የዚህ እንቅስቃሴ ቀለም ነው። ቴክኖክራቶች በእነዚህ ሰዎች መሬት ላይ ሊወርዱ በማይችሉ ሀሳቦች ምክንያት ተገፍተው ጥጋቸውን ይዘው አይተናል። መንግስታዊ መዋቅሮች ተንደው ህዝብን በጊዜያዊ ሙቅ አጀንዳዎች መምራት መገለጫቸውም ነው። የብራዚሉ ቦልሰናሮ አንደኛው ናቸው። ዘለንስኪ እዚህ ምድብ ውስጥ ይካተታሉ። በጣሊያን ጥምር መንግስት የመሰረቱት The League ና Five Star ፓርቲዎች ከስደተኛ ጠልነት ውጪ ላቅ ያለ ምዕራፍ አሻጋሪ ሀሳብ የላቸውም። ለችግር መልስም አላገኙም። ዜጋው ለችግሮቹ ተጠያቂው ራሱ ነው። መልስ የሚሰጠውም ራሱ ነው። ኑሮ ቢወደድ ተጠያቂው ራሱ ነው። ኑሮን የሚለውጠው መንግስት ሳይሆን ራሱ ዜጋው ነው። የዜጋው ኑሮ ከተሻሻለ ግን ያኔ ስኬቱን ለመንጠቅና ለመለፈፍ የሚቀድማቸው የለም። ይህ ምሁር ጠልነታቸው፣ የተቋማዊነት ጥላቻቸውና የመዋቅራዊነት ላይ ያነሱት መዶሻ በበርካታ ካምፓኒዎች ላይም አርፏል።
ጥናቶች እንደሚያመላክቱት ከሆነ ደግሞ በእነዚህ ሰዎች ምክንያት የሽያጭ ስራ ተስተጓጉሏል። ጥናት ላይ መሰረት ያላደረገ የቢዝነስ ስትራቴጂያቸው ኩባንያዎችን ለክስረት ዳርጓል። ተንታኞች የመንፈስ መነቃቃት ለንግድ እንቅስቃሴ የራሱ በጎ አስተዋጽኦ ቢኖረውም ቢዝነስ በስርዓት፣ system፣ በመዋቅርና በእውቀት ሊመራ የሚገባው መሆኑን ያትታሉ። ነገር ግን በባዶ ስብከት የንግዱን ስርዓት እንቆጣጠራለን ያሉ አካላት ግዙፍ የሚባሉ ኩባንያዎችን ጭምር ለክስረት ዳርገዋል። በአጠቃላይ ይህ እንቅስቃሴ ሃይማኖት ነው። ይህ እንቅስቃሴ ፖለቲካ ሆኗል። ቢዝነስ ተቋማት ውስጥም ገብቷል። ነገር ግን ይላሉ ይህን የተመለከቱ ልሂቃን፣ በሶስቱም እንቅስቃሴ ውድቀትን ከማዋለድ ባሻገር አንዳቸውንም ፈቅ ያደረገው ምዕራፍ የለም።